ከዛ ላይ ሲከፈት አየኝ እና እንደዚህ ይዟል፣ ጩቤ ነው፣ ክፈቺ አለኝ። እሺ አልኩና እኔ ውሸቴን ነው ማለት የሚገላግል ሰው ምናምን የሚያስጥልህ የሚመጣ ምናምን መስሎኝ አውቄ ቁልፉን አዞርበታለሁ። ከዛ ሌሎቹ ምታ ምታና ስበረው አሉት። ደገመና ሰበረው። ይቀዳሉ ይቀዳሉ፣ ይበታትናሉ እህሉን። አዎ ያደበላልቁታል ከሲሚንቶ ከምን ጋር። በኋላ ግቢ አለኝ። የት አልኩት። እዚህ ውስጥ። እኔማ እዚህ አልገባም አልኩት። ከዛ ተመልሰው ገቡ። መኪናውን ይዘው ወጥተው ውጭ ላቃጠሉ። ያ ተረፈ ያልኩህን ጠርሙስም ደግሞ ሰባብረው ላስቲኩንም ወስደው አብረው አቃጠሉ። መጣና እንፈትሽ እያሉ ነው አለኝ። ከዛ ቴዲ መጡ ሲለኝ ሴትዮዋን ውጡ አልኳቸው። ከዛ በቃ እኔ የዛን ሰዓት በጣም ተሰማኝ። ማለት ይህን ሁሉ ተወልደክ ባደግክበት ሀገር ሲፈልጠው ጊዜ በሩ ተከፈተ። ሲከፈት ገባና ነይ ጎትተኝና ነይ ውጪ አለኝ።
እንዴት ነው? ስንት ዓመት ፈጀብሽ ይሄን ንብረት ለማፍራት?
ብዙ ጊዜ ቆይቷል። ማለት የእናቴ ንብረት ነበር። እናቴ በሕይወት አሁን የሉም። ከዛ በኋላ እኔ ደግሞ እየሰራ ያመጣሁት ነው።
Okay። መጀመሪያ ከእናትሽ ነው የተወረሰው። ኢትዮጵያ ሆቴል የተባለው በአንቺ ስም ነው?
አዎ፣ የኔ ስም ኢትዮጵያ።
እናትሽ በአንቺ ስም ሰይመውት ነበር ወይስ ቀይረሽው ነው?
አይደለም። እሷ ማለት እሷ እያለች እንዲህ አልነበረም። እሷ ከሞተች በኋላ ነው የተስተካከለው። እንደውም የሺ ሳለ ድንግል መታሰቢያ ሆቴል ነበር የሚለው። በአጋጣሚ እኔ የለውም ነበር። እኔ ለቢራ ለምናምን የሚወጣ እንትን የለም። በሚመጡ ሰዓት ስም ማን ነው ሲለው ልጁን ኢትዮጵያ ይላል። ከዛ ሲያመጣ ታፔላ ኢትዮጵያ ሆቴል ብሎ ጽፎ አመጣ። ከዛ በኋላ በቃ ኢትዮጵያ ሆቴል ተባለ።
ተባለ በአጋጣሚ።
እና በእኔው ስም ሆነ።
ኢትዮጵያ ይሄ ነገር ሲከሰት የት ነበርሽ አንቺ?
ያው ከሌሊቱ 6 ሰዓት አካባቢ ሰማን ይሄን ነገር። እኔና ባለቤቴ ነን እዚህ ቤት ውስጥ ያለነው፣ ማንም ልጆችም የሉም እዚህ። አሁን በቃ ምንም አማራጭ ሰው ነው ደውሎም የነገረን፣ አጫሉ ሞቶ ነው ምናምን አሉን። በዛ ላይ ብዙ ድምፅ ምናምን ጩኸት ምናምን ይሰማል። በኋላ ወጥተንም ስናይ መንገድ ተዘግቷል አሉን። ጎማ ምናምን ሲቃጠል እዚህ ፖሊስ ጣቢያ ነው ከዚህ ፊት ለፊት ያለው። እሱን አየንና ከዛ በኋላ እንደምን ቁጭ አልንና 12 ሰዓት ሲሆን ወጣን። እኛ ከዚህ ወጣንና ግቢ ስናይ አልጋ የያዙ ሰዎች ነበሩ። እነሱም ወጡ እና እዛ ጋ አሁን ፊት ለፊት ያያችሁት FSR የለም መኪና፣ እሱ መኪና ውሃ ሙሉ ጭኖ እዚህ ግቢ ውስጥ ነበር ያለው።
የማን ነው?
እዚህ የእኛ ደንበኛ የሆነ የነጌሌ ሰው ነው እና የእኛ ደንበኛ ነው፣ እዚሁ ነው የሚያድረው። ስወጣ እሱም ወጣ። አንተ ሸጠሃል አለው ስለው ጊዜ አለው አለኝ። መቼ መተህ ነው ስል ማታ መጥቼ እኮ አድሬ ነው አለ። ደግሞ መኪናው የሚገፋ ነው። ሁሌም የሚያወጡት ያው የሰፈር ልጆች እነኝህ የሚያውቁ የሚሸጡ ልጆች ተግባብሮ ገፍቶ፣ ታዲያ አሁን ምን ማድረግ ይሻላል ስለው ጊዜ ምን እናደርጋለን ታዲያ፣ ይሄ ሹፌር ነው፣ ባለቤቱ አልመጣም የዛን ቀን። ከዛ ከኛ ጋር ቆመ። ምን አለና እስቲ እኔ እዚህ ቤት ጸሎት ላርግ ብዬ፣ ያ ጸሎት ቤት ናት ያቺ፣ እዛ ገባውና እንዲህ ጸሎት ጀምሬ ሳልጨርስ ባለቤቴ መጣ። መጣና እንፈትሽ እያሉ ነው አለኝ። ምንድን ነው የሚፈትሹት ስል ቤቱን። ለምን ምን ፈልገው ነው የሚፈትሹ ስል መሳሪያ። ታዲያ መሳሪያ አለ እንዴ አልኩ። በኋላ የምን መሳሪያ ነው የሚፈልጉት ታዲያ ስለው ጊዜ መሳሪያ አለ፣ ፖሊሶች እዚህ ስለሚገቡ ስለሚወጡ አስቀምጠዋል ብለው ነው መሳሪያ የጠየቁት። አዎ፣ እኔ ደግሞ በሰላም መንገድ መስሎኝ ይግቡና ይፈትሹ፣ ታዲያ ምን ችግር አለ እንደዛ ፈትሸው የሚወጡ ስል አይደለም እኮ እንደዛ አይነቶች አይደሉም አለ። ምንድነው ሲል ይሄ ጉራዴ ምናምን ምናምን ነገር የያዙ እኮ ናቸው። እንደዚህ አዎ እንዲህ ከሆነማ ምን እናስፈትሻለን ታዲያ ገብቶ ይረብሹ ይሆን እንዴ አልኩት። አይ እኔ ብቻ ደስ አላለኝም ሲል በቃ እሺ ተዋቸው አልኩና እሱ ተመልሶ ሲወጣ እኔ መልሼ አሁንም ጸሎት ቤት ገባሁና የጀመርኩትንም ሳልጨርስ በቃ ተደነጋገጥኩኝ። እሱ መጣ። በቤት ተረጋጊ እና ለማንኛውም አሁን ከዚህ ቤት ውጪ አለ። የት ልሂድ ስል እዛ ጓሮ ግቢ አለ፣ እዛ ሂጂ አለ። ከዛ ልወጣ ስል ምግብ ቤት ያከራየናት እዚህ ግቢ ልጅ አለች። በፌስታል ብር አምጥታ ሰጠችኝ።
ምን ላርገው ስል እዚህ አስቀምጪው አለች። እሺ አልኩና አመጣውና እዚህ አስገብቼ ወረወርኩትና ቆልፌ ወጣው እዛ ጋር። እዛ ከደረስኩ በኋላ ትዝ አለኝ። እሱ አያውቅም፣ ባንክ ያስገባው መስሎታል። ብር ነበረ።
ስንት ብር?
ከዛ ወደ 300,000 የሚደርስ ብር ወፍጮ ቤት አለን እዚህ ኋላ እና እህል እንሸጣለን።
ከየት የመጣ ነው?
አሁን ከዛ ተመለስኩና ልመለስ ስል ለምንድን ነው የምትመለሺው አለ። ብር እኮ አለ አልኩት። የምን ብር አለ። አላስገባችሁም ትናንት ሲል አላስገባንም። በቃ እሱ ማለት እኔ ስላላስገባው ለምን ሳታስገቡ ቀራችሁ ትናንትና አለኝ። ከዛ እኔ አይኔ እያየ ዝም ብሎ ብር እንትን ከሚል ለምን ይዤ አልወጣም አልኩና ከዛ አንድ ልጅ አለች መጣች፣ እሷ ተከትላይ ገባች። አረኩና ለእሷም ሰጠዋት። የምንይዘውን በፌስታል በፌስታል ያዝንና የቤተ ክርስቲያንን ብር ምናምን ነበረ ይዘን ወጣንና እዛ ጋር ስንደርስ ሌላ ቤት አለን እዚህ ጋር። እሷ ኑ እኔ ቤት ግቡ አለችን። እሷ ግቢ ስንገባ ከፍተን ገብተን ከዛ እኔ ግራ ገባኝ። ያ ብር በዛብኝና ማዳበሪያ የሩዝ ማዳበሪያ ውስጥ ጨመርኩት። ጨምሬ አሰርኩትና እንደዚህ ቁጭ አረኩት ጠረጴዛ ላይ። እዛ አሁን አሳይሃለሁ ቦታው። እንዲህ ስል ያኛው ፌስታል አለ። ከዛ ይህንን እንደዚህ በየቦታው በታትኘው አልኩና ሰጠዋት። ልጅቷ ያንን በየቦታው በታተነችና እንዲህ ሳይ ቴዲ የለም። ቴዲ ስላት አልገባም እኮ አለ። እዚህ አልገባም? አዎ እሺ ብዬ ልከፍት ነው እኔ ቴዲን ላስገባ።
ቴዲ ባልሽ ነው?
አዎ ባለቤቴ ነው። ልከፍት ሳልከፍት ድምፅ ሰማሁ። ከዛ የሚመታ በእንትን ይሄ መዶሻ የለም የድንጋይ መዶሻ፣ ከኛ በፊት ህንፃ መሳሪያ ገብተዋል መሰለኝ እና መዶሻ ነው አብዛኛው የያዙት እና ቢላ ምና ነገር። ከዛ ሆይ ብሎ ሲመጣ እንደዚህ እንዲህ ተከፈተ፣ እንደ ቀዳዳ ነገር በሩ፣ የእንጨት በር እዛ ግቢ ሄድኩበት እንደ ቢሮ ነገር አለች። አዎ። ከዛ ላይ ሲከፈት አየኝ እና እንደዚህ ይዟል፣ ጩቤ ነው። ክፈቺ አለኝ። እሺ አልኩና እኔ ውሸቴን ነው ማለት የሚገላግል ሰው ምናምን የሚያስጥልህ የሚመጣ ምናምን መስሎኝ አውቄ ቁልፉን አዞርበታለሁ። ከዛ ሌሎቹ ምታ ምታና ስበረው አሉት። ደገመና ሰበረው። ሳይ ጊዜ በመስኮትም ጀመሩ ሌሎች group፣ ሁለት ብዙ ናቸው።
አንቺና ማን ነው እዛ ቤት ውስጥ ያለው?
እኔ እና እቺ ልጅቷ ያልኩህ
ሁለታችሁ ብቻ ናችሁ? በበርም በመስኮትም መጡ?
ሁለቱም መጡብን። ከዛ በኋላ ሁኔታዋ ስላላማረኝ ነቀልኩና እንካ አንተ ክፈተው ብዬ ሰጠሁት። ስሰጠው እሱም ቢሞክረው ቢሞክረው እምቢ አለው። ምክንያቱም መቶታል መጀመሪያ። ከዛ በኋላ ስበራው ሲሉት ደግሞ ሲሰብረው እንዲህ ልክ እንደዚህ እንደ መስኮት ነገር ተከፈተ። ዘለለና ገባ። ዘለለና ገባና ከዛ በኋላ በቃ ሌላ የሚዘሉትን ተው፣ እዛም ጋር በፍሪጁን መስኮቱን እንትን ሰበሩትና መግባት ጀመሩ።
እንደገባ አልመታሽ?
አልነካኝም። ከዛ አምጪ አለኝ። ምን ሲለኝ ምን ስለው ብር አለኝ። ይኸው አልኩት። ይሄ አለኝ። አዎ አልኩት። ይሄ በማዳበሪያ ያሰርኩትን። ከዛ ይሄ አለኝ። አዎ አልኩት። ከዛ ፈታና አየው። እጄ ላይ ሞባይል ይዣለሁ። አምጪ አለኝ። ይሄንን ፈልገዋለሁ አምጪ አለኝ። እሺ ብዬ ሰጠሁት። ከዛ ልጅቷን ከኔ ኋላ ሁኚ ያልኩና እሷ ከኋላ ሆና እኔ ቆምኩኝ። እዛ ከዛ የገቡት ጋራ አዩት ብር መሆኑን። ከዛ ግማሹ ይቃጠል ይላል፣ ግማሹ እንካፈል ይላል።
ብሩን ነው ይቃጠል ቢለው?
አዎ። ከዛ ድብድብ ጀመሩ። እኛ ቆመን።
እርስ በርስ?
አዎ። ከዛ ግራ ባነኛ እንዲሁ እንደቆምን እያለን እዛ በቃ
በሩ ሲከፈት እናንተ ለመውጣት አልሞከራችሁም? እነሱ ከገቡ በኋላ አሃ፣ በመስኮት ነው የገቡት ለካ።
እነሱ እንደዚህ ነው እኮ።
Sorry።
አይደለም፣ በሩን እንደ መስኮት እንዲህ ቀደውት።
ቀደውት ነው የገቡት። ስለዚህ ለመውጣት አይመችም።
እኛ አሁን ለመውጣት አይመቸንም፣ ወይ ደግሞ ልንወጣ ብንል በሆነ ነገር ሊወጋ ይችላል። በዛ ላይ አላቃችሁም አብዛኛዎቹን እኔ ማውቀው ሰው እዛ ውስጥ ምንም የለም። እዚህ መሀል ላይ ያለን የሆነ ሰውዬ አሁን እሱ ብሩን እያወጣ 10 10 ሺህ ብር ነው እንዲህ ታሰረ እንዲህ መስጠት ጀመረ። እየሰጣቸው በዛ በተደረመሰው መስኮት የተወሰደ የወሰዱት ይወጣሉ። እየወጡ ያለ እንዲህ ብሎ የሆነ ሰውዬ እኔን አየኝ፣ የሚያቀኝ ሰው። አሁን በኦሮምኛ ነው as keessa jirta አለና እዚህ ውስጥ ነው እንዲ አንቺ ያለሽው አለና ፋስ ተቀበለና ፈለጠው በሩ። ሲፈልጠው ጊዜ በሩ ተከፈተ። ሲከፈት ገባና ነይ ጎትተኝና ነይ ውጭ አለኝ። አሁን ይህን ብር ከተካፈሉ በኋላ ደግሞ ወይ ሌላም ብር አለ አምጪ ይሉኝና ወይ በቃ ትዝ ያለኝ ማን ነው እኔ ብር ስላለ ሰጠውኝ። ቴዲ ባዶ እጁን ነው ወደ ጓሮ የገባው። አሁን አዎ እነሱ ምን ይሰጣችሁና መዳን ይችላል። በቃ ይሄን ነው እኔ ያሰብኩት። እሱ አሁን ብጅር በእጁ ምንም ነገር የለም እንደለበሰ እንደወጣን እሱም እኛም። ከዛ በኋላ ግራ ገባኛል። ሰውዬው አወጣንና ወፍጮ ቤት ያው ሳይ ብሩን ሲከፋፈሉ እኛን እንደማይነኩን ነገር ነው የገባኝ።
እንጂ እንደ ዳንሽ እርግጠኛ ሆነሻል ማለት ነው። ብሩን ሲከፋፈሉ እንደማይነኩሽ ተሰማሽ።
አዎ ሁኔታቸው።
Okay እሺ
ከዛ በኋላ ያለው አማራጭ ምንድን ነው? ያሉትን እዛ ቤት ነገር ቁልፎቹን መስበር ጀመሩ። እዛው እያለን ጀምረዋል። በቃ ዝም ብሎ አዎ ቁልፍ የተባለ ዘር በቃ ምን የዕቃ ይሁን የምን ይሁን ዝም ብሎ ከፍቶ ብቻ ሰብሮ ያየሁትን ነገር ከብር ካገኙ ማውጣት ነው።
እሺ ሳጥኖች ምናምን ማየት ነው። Okay
ዝም ብዬ ቆምኩኝ። በዚህ መሀል ሰውየው መጣና እኛን አወጣን። ካወጣን በኋላ ልክ እዛ ወፍጮ ቤት ጋር እንዲህ ስል ወፍጮ ቤቱ እንዲህ ገንጥለውት ገብተው ደጅ ላይ ሲሚንቶ ጥራጊ ይሄ ጤፍ ምናምን ነበር። እሱን ሴቶች ናቸው ሳያቸው ይቀዳሉ ይቀዳሉ፣ ይበታትናሉ እህሉን፣ አዎ ያደበላልቁታል ከሲሚንቶ ከምን ጋር።
እህሉን
በኋላ ግቢ አለኝ። የት አልኩት፣ እዚህ ውስጥ። እኔማ እዚህ አልገባም አልኩት። እኔ እዚህ አልገባም።
ያወጣሽ ሰውዬ ለምንድን ነው እንደዛ የሚለው?
አዎ ያወጣኝ እኔ አላቅም ለምን ግቢ እንዳለኝ። ከዛ ግቢ ሲል አልገባም እዚህ አልኩ። ከዛ ውጭ የነበሩት ያው እነሱ group መሰሉኝ እንግዲህ ትቁም በቃ እዚህ ያሉ። እሺ ማንም እንዳይነካት እዚህ ጋር ትቁም አለና አሁን እኔ በዚህ ምክንያት ተምታታብኝ ነገር ሁሉ በቃ ዝም ብዬ ቆምኩኝ።
እሺ
ልጅቷንም ቁሚ አልኳት። እዛ ትንሽ እኔ መለስ ሲልኝ ሰውዬው ከእነሱ ጋር ይግባ ይደባለቅ ወደ ውጭ ይውጣ በቃ አላስታውስም።
እሺ
አሁን ትዝ ሲለኝ ቴጂ ትዝ አለኝና ስልክ የለኝም፣ ስልክ ይዘሻል ስላል ልጅቷ አልያዝኩም አለችኝ። አሁን ምን ላድርግ ታዲያ ሲል ስልክ ትፈልጊያለሽ አለኝ አንዱ። አዎ ስጠኝ አልኩ። ሰጠኝ። ያው አንድ ናቸው እንግዲህ ማንን ለያለው እኔ።
ከእነሱ መሀል
አዎ ከዛ ሰጠኝ።
okay
እኔ የእነሱ ይሁን የሌላ group ይሁን አላውቅም።
እሺ
ሰጠኝና ሞከርኩኝ። ብሞክር እምቢ አለኝ ስልኩ። አሁን በዚህ መሀል እነኛ ዋና ዋናዎቹ ብር ተቀበሉት ምናምን እየወጡ እየታየኝ ነው። እየወጡ እየታየኝ ስልኩን ብሞክር ስደውልላት እምቢ አለኝ። ከዛ አንድ የማውቀው ሰው መጣና አንተ ቴዲን አይተዋል እንዴ ስል በቃ አለ ዝም በይ አለ። የት ስለው ቤተክርስቲያን ወስደነዋል አለኝ። እሺ አልኩና እንዳልኩኝ መጣ አንዱ ጩቤ ይዟል። አምጪ አለኝ። ምን አልኩት? መሳሪያ መሳሪያ እኛ መሳሪያ የለንም አልኩት። እሺ አለና ሄደ። ከዛ ሌላኛውም ተመለሱና ሁለት ናቸው መጡ። አሁንም አምጪ ዛሬ አንለቀሽም አሉ። ምንድን ነው የምትፈልጉት ደግሞ አሁን ስለው ጊዜ ፖሊስ አለ። እንዴ ፖሊስ እናንተን ቁጭ ብሎ ይጠብቃል እንዴ? ገብተህ ፈለግክ አይደለም ሁሉንም ክላሶች ሁሉንም ፈልጋችሁ የለ አንቺ ታሾፊያለሽ አይደል አሉና ተያይዘው ወጡ። እነኚህ ሰዎች አሁን ብር የተካፈሉት ናቸው፣ አይቻቸዋለሁ ሲካፈሉ። ከዛ እነሱ እየወጡ እየሄዱ እያለ በቃ ህፃን ማለት አሁን በሌላ ጊዜ ቢሆን ሂድ ከዚህ ብለህ ምናምን የምታባረራቸው አይነት ልጆች ናቸው። አሁን በዛን ሰዓት ብትናገራቸው ግን ያው ከኋላ ያለ የሚመራቸው ሰዓት ምንም መናገር አትችልም።
የጭንቅ ሰዓት
ዘይቶች ነበሩ ምን እያወጡ እሳት ውስጥ ይከታሉ። እዚህ ጋር አሁን ይሄንን ሁለት group መሰለኝ እንግዲህ የመጣው እዚህም አለ እዛም።
ዘይት ምናምን። እሺ
አሁን እኔ እዛ ቆሜ ያለው አዎ እኛ አላየንም ይሄንን እዚህ ቤት ጭራሽ ምንም የማውቀው ታሪክ የለም።
እሺ አንቺ እዛ ሆነሽ ነው ይሄ የተሰባበረው? ስለዚህ እዚህ ምን እንደተፈጠረ አታውቂም። እዛ ሆነሽ ልክ ስትመጪ እሺ ምን ነበር ስትመጪ?
እዚህ መሀል የማውቀው ሰው መጣና ለመናቸው እና ሚዛኑን እሳት ውስጥ ጨምረውት ነበረ። ለመናቸውና ተባብረው አጠፉና አስገቡት ወደ ወፍጮ ቤት።
እሺ
ከዛ ሴት ናት፣ በብረት ድስት ነበረ እዛ ትልልቅ ብረት ድስቶች እሳት ውስጥ ከተዋቸዋል። በሱ በብረት ድስቱ እንደዚህ አፈሰችና እሳት ይዛ መጣች፣ ወፍጮ ቤት ውስጥ ልጨምር ማለት ነው። ከዛ ይሄ አሁን ያልኩክ ማለት ነው በተአምር አትጨምሪም ብሎ ከለከላት።
እሺ
ይህንን እሳት ውሰጂና መልሺ፣ ምክንያቱም ይሄ ወፍጮ ቤት ቢቃጠል የአንቺ እናትና አባት የሚጠቀሙት እዚህ ነው። ስለዛ እዚህ የተፈጨውን ነገር ነው ሁላችንም የምንጠቀመው እና አይቻልም አላት። ቆመችና ገለበጠችው።
እሺ
ከዛ በኋላ እስቲ ያልኩና ዝም ብዬ ልጁን ማየት ስጀምር አሁን እየወጡ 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 ሄዱና ማቃቸው ሰዎች ናቸው አሁን እየገቡ ያሉት። ያው እንትን ከዛ እነኚህ ልጆች ውጡ እያሉ ያስወጣሉ። እነኛ አራት ልጆች በኋላ በቃ እኛም አልቻልንም ከአቅማችን በላይ ነው እንሂድ አለኝ። ሲለኝ እንግዲህ እሺ እግዚአብሔር ይስጥልኝ አመሰግናለሁ፣ ያው እኔንም አትርፋችሁኛል፣ ይሄ የተረፈውንም ነገር አትርፋችኋል፣ ሂዱ አልኩት ስል አይ ብር ፈልገን ነበር። አዎ ብር ማለት ምን ማለት ነው? ብር ያለኝን አይተሃል፣ እዛ ጋር አስረክቤ ያለውኝ እዚህ አሁን ተረፈ የምትለው ነገር ካለ ከዛ ውስጥ አሁን እህል ሁሉ አውጥተው እዚህ አቃጥለዋል።
እሺ
እዚህ ቦታ ምንም ነገር የለንም እኛ ያለውን አይታችኋል፣ ብሩንም ሰጥቻችኋለሁ፣ እህሉም ይኸው ተቃጥሏል። እዚህ ቤት ውስጥ ተረፈ የምትሉት ነገር ካለ አሁን ከፈለጋችሁ ጋሪም ካላችሁ ጋሪ፣ መኪናም ካላችሁ መኪና አምጡና መውሰድ ትችላላችሁ አልኩት። አይ እንደዛ አይደለም አሉ። እሺ እንደዛ ካልሆነ በቃ እኔ ልውጣና እናንተ ግቡ አልኩት። ስለው ጊዜ እንዴ አንቺ ታሾፊያለሽ እንዴ ታዲያ ከዚህ በላይ እንግዲህ አሁን ሰርቼ ብር አላመጣ፣ እንግዲህ ብር ያለኝን አስረክቤያለሁ፣ የለኝም። እግዚአብሔር ይስጥልን፣ አይቻችኋለሁ፣ አመሰግናለሁ። ወደፊት ብድራችሁን መልሳለሁ። ከዛ ውጭ ምንም ማድረግ አልችልም አልኳቸው። ተነስቶ እነሱ ወጡ። በኋላ በቃ እየተረጋጋ ያው ሰላማዊ ሰው መምጣት ጀመረ። አሁን ሰላማዊ ሰው መምጣት ከጀመረ ከተረጋጋ በኋላ እስቲ እዚህ ግቢ መጥቼ ልይ ብዬ መጣሁ። እዚህ ስመጣ ሳይ ይሄ ያው እንደዚህ ሆኗል፣ ምንም የለም። ይሄ ራሱ አሁን ከዛ ግቢ የመጣ ነው። እኛ ስንገባ ሲስተካከል ወደዚህ ያመጣ ነው እንጂ እዚህ ምንም የለም።
የተሰማሽ መቼ ነው? አሁን እንደው አጠር ለማድረግ ይሄንን አየሽው፣ ያ እንደዛ ሆኗል። በወቅቱ ድንጋጤም ላይ ስለሆንሽ ብዙ ላይሰማሽ ይችላል። ህይወትሽ መዳኑን ሊሆን ይችላል የምታስቢው። በጣም የተሰማሽ መቼ ነው?
ይሄንን አይቼ ምን ብዬ ስመጣ እዚህ ህፃናት ልጆች ናቸው፣ የሰፈር ልጆች ይሰበስባሉ። ጠርሙስ፣ የቢራ ጠርሙስ፣ ለስላሳ ምናምን በሳጥን ውስጥ ያደርጋሉ። ከዛ ብዙ የተሰባበረ እንዲህ ስለነበረ ልጆች ለምን ትሰበስባላችሁ? እኔ አላመጣልኝም ይቆርጣችኋል ምናምን ብዬ ነው። ከዛ እኛ እኮ የምንሰበስበው ለእናንተ ተከጠቀመ ብዬ ነው ብሎ የእኛም ልጅ አለበት ሰበሰቡና ከመሩት እንደዚህ። ከዛ ቀጥ ብዬ ሄድኩና እዛ ጋር ሳይ ያ መኪና ንጹህ ነው ማለት መስታወቱ ተሰበረ፣ ውስጡ ያለው ሃይላንድ ውሃው ምናምኑ አለቀ እንጂ መኪናው ንጹህ ቆሟል። በቃ ይሁን አልኩና ወጣን። ከዚህ ወጣን እነዛ ሄደን ሰዓቱ ረፈደ። አሁን ይሄ ሰዓት ሲሆን ማለት ነው። አሁን ወደ 7 ሰዓት 8 ሰዓት አካባቢ ያው የሰፈር ሰው ነው ቡና ምናምን ማፈላሉና ምግብም እዚህም ቤት ብዙ ሰራተኞች ነበሩ። ሁላችንም ተሰባስበን እዛ ሆነን እያለን አሁን ዝጉ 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 አሉ ሰዎች። ምንድን ነው ዝጉ? ምን ስል አንዳንድ ሰውን ጠይቆ ሲወጣ ለምን ትጠይቋቸዋለሁ? እነሱ ህይወት አልጠፋባቸውም፣ ንብረት ነው እንጂ የጠፋባቸው። ከዛ ለምንድን ነው የምትጠይቁት ብሎ እነኛን ሰዎች ሲናገራቸው ሰማለሁ። ከዛ ምን አይነት ሰው እንደሆነ ሊያው ስል ከለከሉኝ ሰዎቹ፣ አትዩ አይቻልም ብለው። እሺ አልኩና ቁጭ አልኩ እኔ። ከዛ ተመልሰው ገቡ። መኪናውን ይዘው ወጥተው ውጭ ላቃጠሉ። ያ ተረፈ ያልኩህን ጠርሙስም ደግሞ ሰባብረው ላስቲኩንም ወስደው አብረው አቃጠሉ። ከዛ በቃ እኔ የዛን ሰዓት በጣም ተሰማኝ። ማለት ይህን ሁሉ ተወልደክ ባደግክበት ሀገር ይሄ ሁሉ ነገር ማለት አንድ ነገርም ለመስራት በቀላል አይመጣም ይሄ ነገር። አሁን ንብረት ሳይሆን በእርግጥ ህይወታችን መትረፉ ደስ ይለናል፣ በመኖራችን ነው ይሄንም የተነጋገርነው ምን ያህል ነው። ግን ከዚህ ሰው ሁሉ ጋር በማንኛውም ነገር ትገናኛለህ። በማህበራዊም ነገር ሰርግ ብትል፣ ለቅሶ ብትል፣ በሁሉም አብረን ነው የምንኖረው። ከዚህ በፊት እኛ የተጣላ ነው ምንም ያልነው ሰው የለም፣ እኔም ሆነ ባለቤቴ። ይሄ ነገር ደግሞ የመጀመሪያ ጉዳት አንደኛ ጉዳት ነው፣ አለፈ በቃ። ሁለተኛ ላይ ተመልሰው መጥተው ያንን ንብረት አውጥተው መስበራቸው፣ ማቃጠላቸው፣ ሁለት የሰውየውን መኪና ወስደው ማቃጠላቸው በዚህን ጊዜ በጣም ነው የተሰማኝ። ሁለተኛው ዙር ላይ በጣም ነው ያዘንኩት። በቃ ያ ነው ያሳዘነኝ። ያ የመጀመሪያው ዙር ሆኗል፣ ለሁሉም የመጣ ነው በሀገር ላይ። ይህ ታዲያ አያሳዝንህም? አብረህ በኖርክበት በተወለድክበት ሀገር እንደዚህ አይነት ነገር ሲሆን
ምን ያህል ይሆናል ንብረቱ ደግሞ?
እስኪ
በብር እንደው መገመት ይቻላል? ብዙ ነው።
በዚህም ብዙ ነው ያለው። ገና እዛም ያለው ነገር ያው እግዚአብሔር የተመሰገነ ይሁን።
አሜን።
ለእሱ ለእግዚአብሔር የሚሳነው ነገር የለም። እሱን አስተካክለን ምን ብለን አሁን እዛ ውስጥ ነው ያለ ነው።
Okay። እናንተ ተርፋችኋል። ምንም የተጎዳብሽ ሰራተኛ የለም።
እዚህ ሰራተኛም ሆነ እኔም ባለቤቴም ልጆቼም በእርግጥ የሉም ነበር እዚህ። እንደ ዘረፋ የምትለው ነገር አሁን ሳይ እኔ እዚህ ጋር ስመጣ ያየሁት ይሄ የተሰባበረ ምናምን ነገር ነው። አሁን እዚህ ግቢ እዚህ ቤት መጣ የተባለ ልጅ እኛ ጋር የሚሰራ ልጅ ነበር። አሁን ያ ጸሎት ቤት የምልህን አያውቁትም እነሱ። ይህን ገነጣጥለው ልክ እንዲህ በሩን ጥለውት ነበር አሉ የሄዱት ሳይከፍቱት ማለት። ተመልሶ መጥቶ ነው አሉ ልጁ ኑ እንጂ እዚህ አለ ካዝናም ያለው እዚህ ነው፣ ጸሎት የሚያደርጉበት ቤት እዚህ ነው ብለው።
እንዲህ የሰፈር ልጅ ነው።
እኛ ጋር አድጎ ነበር። ህፃን ሆኖ ነው ያደገው እኛ ጋር እና ወፍጮ ቤት አስተምራ ነው ይሰራ ነበረ እና ያ ቃል የቤቱን ነገር ሁሉ እዛ አንዳንድ ጊዜ።
እሺ፣ ኢትዮጵያ እንደው ምልሽ እንደ ተጎጂም እንደ አንድ ኢትዮጵያዊም አሁን ላይ ይሄ ሁሉ ከሆነ በኋላ እድሉን አግኝተሻል እና ይሄ እንግዲህ ቀላል ሚዲያ አይደለም፣ ብዙ ሰዎች ያዩታል። ምን ማለት ትፈልጊያለሽ? ምን ማስተላለፍ ትፈልጊያለሽ?
እንግዲህ እሱም ስልክ አሁን ህይወት የተጎዳባቸውም አለ፣ ያሳዝናል። ስለ እኛ ንብረት ነው የጠፋብን እና እኔ ራሴ አሁን የአክስቴ ልጅ ነው የሞተው ነጌሌ ማለት ነው።
ነጌሌ።
ያሳዝናል። ስለ በህይወት ካለህ ያው ትረዳዳለህ፣ ምን ትላለህ። ግን ህይወት እንዲህ ጠፍቶ እንትን ላይ ያሳዝንሃል። እግዚአብሔር የተመሰገነ ይሁን። ዋናው የሰው ልጅ ህይወቱ ከተረፈ ተረዳርተህ ሁሉን ነገር ንብረት ይመለሳል። ግን ህይወት ከጠፋ ምን ታገኛለህ?
ልክ ነው። ዋናው ህይወታችሁ መትረፉ እናንተ ጤና መሆናችሁ ነው። ይሄ ንብረት ኃላፊ ጠፊ ነው። ይህ ሁሉ ኖሮም አንቺ ከአንድ እንጀራ አታልፊም አይደል?
ያው
ለሰዎች የስራ እድል ፈጠርሽ እንጂ እኮ የምትጎርሸው አንድ እንጀራ ነው። የአንቺ ማትረፍ የሚጠቅመው ለኢትዮጵያ ለጎረቤቶችሽ ነው። ተቀጥረው እዚህ ቤት እንዲበሉ ሰርተው እንዲበሉ እንጂ ሚሊየንም ቢኖር አንቺ ሚሊየን አትበይም መቼስ።
ያው ሁሉም ተባብሮ ተሰርቶ የሚኖርበት ነበር።
So ጉዳቱ የሁሉም ነው። እንግዲህ እንደ ማህበረሰብ ማየሽ ልጆቻችን ልክ ጠርሙስ እንደለቀሙልሽ ልጆች ሁሉ አብረው ያጠፉ ልጆች አሉ። እድል ማለት የግርግርና የአመፃ አጋጣሚ ሲፈጠር ምን አይነት ስብዕና እንዳለን የሚታየው የዛኔ ነው እና ራሳችን ላይ መስራት እንዳለብን ግልጽ ነው። ስለዚህ አሁን ይህንን ለማደስ ጥረት እየተደረገ ነው፣ እርዳታ እየተደረገ ነው።
አዎ፣ ማለት ያው እያሰባሰቡ እየመጡ እየመዘገቡ ይሄዳሉ፣ እናስተካክላለን ብለዋል።
በጣም ጥሩ። ያው በእኛም በኩል በዚህ በዩቲዩብ ሰላም የምትባል እህት አለችን። አሜሪካን ሀገር ነው የምትኖረው። ሰላም ወልደ ሚካኤል ትባላለች። ከወንድሞቿ ጋር አሰባስባ እንደዚህ በጣም ለተጎዱ በአሁኑ ሰዓት ሀዘን ላይ ላሉ ችግር ላይ ላሉ ወገኖቻችን እርዳታ ያቅሟል እንደው ለአንድ ወር አስቤዛ እንኳን መግዣ ቢሆን ብላ ሳንቲም ልካለች፣ ስጡልን እየዞራችሁ ብላ ማለት ነው። ስለዚህ በዚህ መሰረት ከተላከው ገንዘብ ላይ የተወሰነ ብር አሁን በቼክ እሰጥሻለሁ። አቢሲኒያ ባንክ ቼክ ነው የምሰጥሽ። ሄደሽ አውጥተሽ አስቤዛ እንኳን መግዣ ቢሆን እንደው ከባለቤትሽም ጋር ልጆችም ካሉ ቢያንስ እንዳትራቡ እንዳትጠሙ ለማድረግ ነው። ይሄንን ቪዲዮ አይተው ደግሞ ኢትዮጵያውያን መቼም ለፍተው ያገኙ ኢትዮጵያውያን ለፍቶ ማግኘትን ያውቁታል። ስለዚህ ይሄ ሁሉ የወደመ ነገር ተመልሶ እንኳ ባይመጣ ቢያንስ እንደው አድሶ እንኳን ይሄን ነገር ስራ ለመጀመር በጣም ብዙ ብር እንደሚያስፈልግ እገምታለሁ። ስለዚህ ኢትዮጵያውያን ሆናችሁ የቢዝነስን ነገር ታውቁታላችሁ። የተለፋበት ገንዘብ ይሄን መቼም የባንክም ምናምን እኮ ይኖራል አይደል?
አዎ አለ።
አዎ የባንክ ዕዳም ይኖራል። ይሄኔ ብዙ ነገር ይኖራል። ቢዝነስ ላይ ያለ ሰው ያውቀዋል። እኔ እንዲህ ነው እንዲህ ነው አላውቀውም። እኔ ማለት ያገኛችሁትን ገንዘብ ለማህበረሰቡ ነው invest ያደረጋችሁትና ስለዚህ ለእናንተ መክፈል ማለት ለሀገር መክፈል ነው። ስምሽም ኢትዮጵያ ነው። የኢትዮጵያ ቤት ነው የፈራረሰው። Irony ው እንደዛ ነው። ያው እኛ ክፉን በክፉ መቃወም አይቻልም። ክፉን በደግ ነው መቃወም የሚቻለው። መጥፎ የሰሩትን ሰዎች ካልወደድናቸው የምንቃወመው ፌስቡክ ላይ በመተቸት አይደለም። እነሱ ያወደሙትን አልምተን በማሳየት ነው። እነሱ ያፈረሱትን ሰርተን በማሳየት ነው። ቢያፈርሱም እንደምንሰራው ሲያውቁ ይሄን ሲያፈርሱ አሳምረን ስንሰራው፣ ያንንም ሲያፈርሱ አሳምረን ስንሰራው ተስፋ ቆርጠው እስኪተዉ ድረስ ተስፋ ቆርጠው እስኪያቆሙ ድረስ የፈረሰውን መገንባት ግዴታችን ነው። ስለዚህ በሀሳብ፣ በገንዘብ፣ በጸሎት፣ በሁሉም ነገር እህታችንን እንድትረዷት አደራ እላለሁ። ዶንኪ ቲዩብ የሚባል የዩቲዩብ ቻናል አለን እኛና የሚገርምሽ ኢትዮጵያ እንደዚህ አይነት ለተጎዱ ለተጎሳቆሉ ሰዎች ከዚህ በፊት ብዙ ቪዲዮ ሰርተን እናውቃለን እና እግዚአብሔር ይመስገን አላሳፈሩንም። ተመልካቾችም መልካም ነገር አድርገውልናል ለተጎዱት ሰዎች እና ዛሬም የመጣ ነው ጥሪ ለማቅረብ ነው። ግን ስመጣ እኔ በዚህ ደረጃ አልጠበቅኩም። ያለው ነገር ያሳዝናል። ስምሽ ማን ነው? መታወቂያ አለሽ አይደል? ኢትዮጵያ ማ?
ባይሳ።
ኢትዮጵያ
ባይሳ።
ባይሳማ
ቡሊ።
ቡሊ። እህታችን ሰላም ትባላለች። ይሄንን ሳንቲም እንደው ለአስቤዛ እንኳን እንዲሆንሽ ብላ 10,000 ብር ልካልሻለች። እቺን አውጥተሽ ለጊዜው ግን በዋናነት ኢትዮጵያውያን ከያሉበት ሆነው ዳግም መተን ቡልቡላ ስንመጣ እዚህ ሆቴል አድረን አርፈን ስቀን ተጫውተን እንድንሄድ በውጭ ያላችሁ የቡልቡላ ልጆችም የዚህ አካባቢ ልጆች መላ ኢትዮጵያውያን ይህን እርዳታ እንድትቀላቀሉ አደራ እላለሁ። ሰላምን የምትመርቂያት ነገር ካለሽ ምርቃት።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
አሜን።
በጸሎትሽም እንድታስቢያት።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ አታልቅሽ፣ አይዞሽ፣ ሁላችንም ከጎንሽ ነን። ሰላምም ከነ ወንድሞቿ በሰው ሀገር ነች። እግዚአብሔር እንግዲህ ልጆች አሏት፣ ልጆቿን እንዲያሳድግላት ጸልይላት።
እሺ፣ ጸልያለሁ። እግዚአብሔር ይስጥልኝ።
በጸሎትሽ አስቢያት።
አመሰግናለሁ። ልጆችሽን ይባርክልሽ።
አሜን። በጣም ጥሩ እና ሁሉም ለበጎ ነው። ሁሉም ጥሩ ይሆናል። ከእግዚአብሔር ጋር ያለ ሰው መቼም ለመጽናናት ቅርብ ነው የሚሆነው ብዬ አምናለሁ። እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ፣ ሸክሜም ቀላል ቀንበሬም ልዝብ ነው ስላለ ኢየሱስ ክርስቶስ አንቺም ከድሮም ወጥረሽ ይዘሽዋል፣ አሁንም ወጥረሽ ያዥውና ኢዮብን እንግዲህ ያን ሁሉ ንብረት፣ ሀብት፣ ልጆች፣ ከብቶች ወስዶ መልሶ ደግሞ በእጥፍ የባረከው አምላክ ለአንቺ ምን እንዳሰበልሽ አታቂም። ይሄ ፈተና ለምን እንደመጣ አታቂም። ስለዚህ ፈተናው ለበረከት እንዲሆንልሽ እግዚአብሔር አምላክ በቸርነቱ ይጎብኝሽ እላለሁ። ተጽናኚ። አስቤዛ ትንሽ ነገር እንደው ስኳርና ዘይት እንኳን ብትገዛ ብለን ነው እና እደውልልሻለሁ።